ሰላም ጤና ይስጥልኝ የቻናል ተከታዮች፣ እንዴት ናችሁ? ደህና ናቸው። እኔ ጋር አለው እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቤዛ ክፍል 30 ይዤላችሁ መጥቻለሁ። እስከ መጨረሻው እናንተም ተከታተሉ። እንግዲህ እቺ ነገረኛ የሆነች እንግዲህ ቲጂ እንግዲህ ባለፈው ክፍል እንግዲህ ወደ እነ ቤዛ ቤት መታ ነበር። ሱራፌልም አይሆንም አትገባም ከዚህ ቤት ቢል እንግዲህ ቤዛም እውነት መስሏት እንግዲህ ቲጂም ደብድበው እኛን ስላለቻት ቤዛ ስላመነቻት በቃ ተቀመጥ ብላ እንግዲህ ከቤቷ አስገብታን ነበረ። ነገር ግን እሷ እንግዲህ ባለፈው እንግዲህ ለዶክተሩ እንግዲህ ቪዲዮ ሰጥታው ስለነበር አሁንም እንግዲህ ሳሚና ማለቴ ሱራፌልና ቤዛ ምን እንደሚያወሩ ከክላሳቸው ውስጥ እንግዲህ ካሜራ አስቀምጣ እሱን እንግዲህ ለዶክተር ሮቤል ለመስጠት አስባ እንጂ ለሱራፌልና ለቤዛ አስባም አይደለም። ሱራፌል እንግዲህ ቁጭ ብሎ ቤዛ ትመጣለች ከየት ነው ብሎ ሲጠይቃት እንግዲህ ቤዛም አሁንም እየተቆጣጠርከኝ ነው ስትለው ተይው በቃ እማማዬ እንዴት ናት ብሎ ይጠይቅ። ደህና ናት ለጊዜው ደህና ናት ሱራፌል ታውቃለህ፣ አሁንም ቀጣይ ሕክምና አላት ስትለው እንግዲህ ሱራፌልም እንግዲህ ያወጣ ነው ገንዘብ በቂ አይደለም እንዴ ብሎ ይጠይቃታል። ቤዛም እንግዲህ ሱራፌልን እየቀለድክ ነው አይደለ ትለዋለች። አይ እንደዛ አይደለም ታውቂያለሽ ቤዛ አሁን ኪሳራ ላይ እኮ ነን ያለ ነው ይላታል። ይህን ያህል ገንዘብ ደግሞ ማውጣት ያለብን አይመስለንም ሲላት እንግዲህ ቤዛም ሱራፌል ይህ እኮ ያንተ ኃላፊነት ነው ብላ ትነግረዋለች። ሱራፌልም ቆይ ከመጀመሪያው እኔ እንዳልገጨኋት ሲላት እንግዲህ ቤዛም አየህ ውሸት ግን ነው ማለት ከኔ ለመታረቅ አስበህ ነው ስትለው እንግዲህ ሱራፌልም እንግዲህ ምንድን ነው ለዚች ልጅ እንደዚህ የምትሆኝው ይላታል። እኔስ ደግሞ የሳሚ እህት ስለሆነች ነው ሲላት እንግዲህ ልጅቷ ገንዘብ ያስፈልጋታል ሱራፌል ትለዋለች። በእርግጥ ቤዛም ትክክል ነች። ልጅቷ እንግዲህ ማንም ይግዳ ማንም ይግጫት እንግዲህ ልጅቷ ታክማ መዳን አለባት፣ ይሄ ግዴታ ነው። ነገር ግን ሱራፌልም አንዳንድ ጊዜ ቅናት ያበዛም፣ በጣም ነው የሚቀናው። ቤዛም ትንሽ አብዝተዋለች። 10 ጊዜ እንግዲህ ማን ይሄ ሳሚ እያለ እንግዲህ ወደ እነ ሳሚ ቤት ትሄዳለች። ወይም ደግሞ ከሱራፌል ጋር ልጅቷም ለመጠየቅ ከፈለገች እንግዲህ አብራ ከሱራፌል ጋር ከነሳሚ ቤት አብራ መሄድ ትችል ነበር። እሷም ትንሽ አብዝተዋለች። እሱም እንደዛው ቅናት ቢጤ እንግዲህ አብዝቶታል። እሷ እንድትታከም ከ4ና ከ5 ሚሊዮን በላይ ላፈስ ነው ወይ ብሎ ይጠይቃታል። ቆይ ሱራፌል ይህን ሀሳብ ድንገት ከየት ነው የመጣው? አሁን ገባይ ትለዋለች። ምክንያቱም እንግዲህ ይችን ነገረኛ የሆነች እንግዲህ ቲጂ የምትባል ስላለች ምናልባት እንግዲህ ቲጂ የሆነ ነገር እንግዲህ ሳትመክረው አትቀርም። ሱራፌልም እንግዲህ ቲጂ ከዚህ በፊት እንግዲህ ትዳሩን የበጠበጠች ሰው ስለነበረች አሁን እንግዲህ የቲጂን ወሬ መስማት የለባትም ነበረ። ያቺ ቲጂ ናት አይደለ የመከረች፣ አሁንም ከእሷ ጋር መዶለት ግን አላቆምክም ትለዋለች። ከዛ ቲጂ ትናደድና አሁንማ ከቤዛ ጋር እየዶለታችሁ ነው አይደል ብላ ትጠይቀዋለች። ሱራፌልም ኧረ ቤዛ ተረጋጊ፣ እኔ እኳ ከዚህ ቤት እሷ እንዳትቆይ እኮ ነግሬሽ ነበር ይላታል። ቆይ መጀመሪያ እኮ ልጅቷን ውጭ ወስደህ ለማሳከም እኮ ተስማምተህ ነበር፣ አለኝ ያልከው ገንዘብ የለህም እንዴ ስትለው እንግዲህ ሱራፌልም ያንን ያህል እኮ እኔ ገንዘብ የለኝም ብሎ ይነግራታል። ሱራፌልም አንቺን ላለማጣት ፈልጌ ነው ገንዘብ አለኝ ያልኩሽው ሲላት፣ ቤዛም ስለዚህ ቤቱ ተሽጦም ቢሆን ልጅቷ መታከም አለባት ትለዋለች። ሱራፌልም ምን ይላታል? እንደውም ዋሽቼሻለሁ፣ የሳሜን እህት እኔ አይደለሁም መኪና አደጋ ያደረስኩባት ይላታል። እንግዲህ ሱራፌልም አሁንም እንደገና ውሸት ይዋሻል። ከመጀመሪያው እንግዲህ እኔ ነኝ የዋሸሁሽ፣ የሳሜን እህት እኔ ነኝ የገጨኋት ብሏል ነበር ለቤዛ። ከዛ በኋላ እንግዲህ ቤዛንም እንግዲህ ባደረገው ነገር ከቲጂ ጋር ባደረገው ነገር ተጸጽቻለሁ፣ ይቅርታ አድርጊልኝ ብሏት እንግዲህ ቤዛም ስለምትወደው ይቅርታ አድርጋለን ነበር። ነገር ግን አሁንም እንግዲህ ሱራፌል እንደገና ሌላ ስህተት የምርህን ነው ትለዋለች። ሱራፌልም እንግዲህ የምሬን ነው፣ እኔ ያንም እኔ አንቺን ላለማጣት ስለፈለግኩ ነው እኔ ነኝ የገጨኋት ያልኩት ይላታል።
እየዋሸኝ እንደሆነ አሁን ገና ዋሸኝ ሱራፌል ስትለው እንግዲህ ሱራፌልም ቆይ ይህን ርዕስ ለምንድን ነው እማንዘጋው? በቃ ጨርሰን የለም እንዴ ብሎ ይነግራታል። ከዚህ በኋላ የራሳቸው ጉዳይ ይላታል። ሱራፌል እንግዲህ ከመጀመሪያው እንግዲህ እኔ ነኝ የገጨኋት ባይላት እንግዲህ ከዚህ ሁሉ ጣጣ አይገባም ነበረ። ስለዚህ አንድን ሰው ያን ሰው እናገኛለን ብለን እንደገና ሌላ ውሸት መዋሸትም የለብንም ነበር። ሚኮ የእህቱን ሕይወት አንተ እንዳበላሸው ነው የሚያውቀው። የአሁኑን ሕክምና ከየትም አግኝቼ ቢሆን አሳክማታለሁ ብሏን ትለዋለች። ከዛ እንግዲህ ሱራፌል ይሻል ነበር ሲላታል። ከዛ ቤዛ ትነሳና ይህን ያህል ገንዘብ ማውጣት ቆጭቷን አይደለም ብላ ትጠይቀዋለች። ይህን ያህል ማድረጌ ጥሩ አልነበረም፣ ቢገባሽ እኮ ይህን ሁሉ ነገር እማደርገው እኔ ላንቺ ነበር እኮ ይላታል። እንግዲህ ሱራፌል ቤዛን በቁጣ በኋላ እንግዲህ ሱራፌል በቁጣ ቤዛን ይቆጣትና ጥሏት ይሄዳን። ቤዛም ወይኔ ማበዴ ነው እያለች ብቻዋን ትጨነቃለች። እንግዲህ ከመጀመሪያው እንግዲህ ሱራፌል ዋሽቷን፣ ስለዚህ እኔ ነኝ ያደረግኩት ካለ እንግዲህ የሳሚን እህት ግዴታ ማሳከም አለበት። አለበለዚያ ደግሞ ባለ መዋሸት የለበትም። ነገር ግን እንደዛ ያደረገው እሱ እንግዲህ ከእኔና ከቤዛ ውጭ ያው የሚሰማን ነገር የለም ብሎ ነበር ያሰበው። ነገር ግን እንግዲህ ይቺ ቱልቱላ የሆነች እንግዲህ ቲጂ የምትባል እንግዲህ የድምጡ እጅ እንግዲህ ለዶክተሩ ትሰጠዋለች። ዶክተሩም እንግዲህ ለነሳሚ ነበር እየሰጣቸው። አሁንም እንግዲህ ያን ስህተት አልበቃት ብሎ እንግዲህ ቲጂ ወደ ቤታቸው አስገብቷታል። እንድን ነው አንድ ሰው ሊገልኝ የነበረን ባላጋራይን መልሼ አላስገባም። ቤዛ ግን የዋ ስለሆነች እንግዲህ ቲጂን መልሳ አስገብታታለች። ሳሚ ወደ ቤት ሲሄድ እንግዲህ ወንድሙ እንዴ ሳሚ መጣህ እንዴ እማማዬ እንዴት ናት ብሎ ሲጠይቀው ሳሚም ደህና ናት ይለዋል። ምግብ የሰርተህ እየበላ ነው እንዴ ነገሩ ኩቻ ምግብ ከቤት የለም ብላኝ ነበር። ሽንኩርት፣ በርበሬ፣ ዘይት የለውም እንጂ እንዴት ያበደ ሽሮ መሰለ ይለዋል። ላጉርስ ሆይ ሲለው እንግዲህ ሳሚም እንግዲህ ሽሮ ፍትፍት ነው አትልም ወይ ይለዋል። እኔ የምልህ ሳሚ ያነ የድምፅ ቅጂ አሁንም አለ እንደ ሲለው እንግዲህ ሳሚም ለምን ፈለግ ከአሁን በኋላ ከዶክተሩ ጋር አልጋፈጥም ብለህ የለ ይለዋል። ፈልጊውኑ በሱ አስፈራርተን ገንዘብ ከተቀበልን በኋላ ሉሲም እኔም አንተም እማማዬም ከዚህ ሰፈር እንጠፋለን ሲለው ሳሚም እንግዲህ አንተ ከፈለግ መጥፋት ለራስህ መሄድ ትችላለህ፣ እኔ ግን ለአንድ ዶክተር እብድ ብዬ ሰፈሬን ልለቅ አልችልም ይለዋል። ሳሚ እንግዲህ ቅንጅርት ከእንግዲህ እስከ ዛሬ ላደረክልን ነገር በጣም አመሰግናለሁ። ከእንግዲህ በኋላ ግን እማማዬ የኔ ኃላፊነት ናት። ስለዚህ አንተ የሆነ መጥፎ ቦታ እንግዲህ እንዳትገባ ብሎ እንግዲህ ሳሚ ወንድሙን ይነግረዋል። ጅርተም ይናደድና ይገርማን ከአንድና አንድ እናትና አባት ባንወለድም እኔ ግን ቤተሰብ ነን ብዬ ነበር የማስበው። ሳሚም እንግዲህ ቅንጅርት ጥሎ ከሄደ በኋላ ታዲያ እኔንስ ማን ነው የሚረዳኝ ብሎ እንግዲህ ያስባል። ሳሚ እንግዲህ ከቤዛ ሕይወት መውጣት አለበት። ምክንያቱም ሳሚ እንግዲህ ከነ ቤዛ ቤት ሊሰርቅ ሲል ነው እንግዲህ ቤዛ ጋር የተዋወቀው። ስለዚህ ሳሚ እንግዲህ አሁን ከቤዛ ሕይወት ወጥቶ ያለው አማራጭ እንግዲህ አንድና አንድ እህቱን ማሳከም ብቻ ነው ያለበት። ሱራፌልና ቤዛ ደግሞ አብረው መሆን ነው እንጂ ያለባቸው። ስለዚህ ሳሚም እና ቲጂ እንግዲህ ከነቤዛ ህይወት መውጣት አለባቸው ከዶክተሩን ጨምሮ። ቲጂ እንግዲህ kitchen ውስጥ ቁጭ ብላ እንግዲህ ውሃ እየጠጣኝ ነበር። እንደ አጋጣሚ ሱራፌል ይመጣል። አየህ እኔም ብቻ ነው እንጂ የምትለው አንተም እኮ የለየልህ ተዋናይ ነህ ትለዋለች። ምን ማለት ነው ስትለው እቅዳችን እኮ ግብግብቷን ትለዋለች። ለምን ታዲያ ወደፊት መቀጠል አንችልም ስትለው ሱራፌልም እኔን ከዚህ እቅዳችሁ አውጡኝ ይላታል። ከዚህ እቅዳችሁ ትለዋለች። አዎ በትክክል ስለማን እንደማወራ ገብቶሻል ይላታል። ከዚህ ቤት ለመግባት እኮ ዱርዬ እንድደበደብ ሁኜ ነበር የገባሁት ትለዋለች። ሱራፌልም ስለዚህ ተደፈርኩ ያልሽው ውሸት ነበር ይላታል። እውነት መስሎ አዝነህ ነበር እንዴ ስትለው ሱራፌልም ለምኑ ነው ደግሞ የማዝነው ይላታል። አልገባኝም የምር ግን ከቤዛ ፍቅር ይዞ ነው ስትለው አንቺ ነገሩ ምን ታውቂያለሽ? አንቺ የምታውቂው እኮ የውሸት ፍቅር ነው ትለዋለች ይላታል።
ስለዚህ የእውነትን ፍቅር አለ፣ በነገራችን ላይ ያን መርዝም አሁን አለ ስትለው ሱራፌል ይደነግጥና ምን ይላል? እንዴት ነው ዛሬ ከሚስት ጋር የምትወደውን ሽሮ መብላት አላማረህም ወይ ትለዋለች። ሱራፌል በጣም ትልቅ ስህተት እየሰራ ነው። እንደዚህ ስትለው እንግዲህ ቲጂን እንግዲህ ከቤት አውጥቶ መጣል ነበረበት። ሱራፌልና ሳሚና ቤዛ እንግዲህ መኪና ውስጥ ቁጭ ብለው ቤዛም አሁን እንዴት ናት እህትህ ብላ ትጠይቀዋለች። ደህና ናት እሷማ እኔ ባሰብኝ እንጂ ሲላም አንታማዋን እንዴ ብላ ትጠይቀዋለች። ፈልግሻለሁ ያልከኝ ወደኋላ ልትመልሰኝ ነው እንዴ ስትል እንግዲህ ይሄ ሳሚም እንግዲህ እባክሽ ቤዛ እነዚህን ሰዎች አትመኛቸው ይላታል። ለአንቺ ስለምጨነቅልሽና ስለማስብልሽ ነው ይህን ምልሽ ይላታል። እንግዲህ ሳሚ ለቤዛ የሚያስብላት ቢሆን ተይ በቃ ቤቱንም ንብረቱንም ትተሽ ውጪ ማለት ይችል ነበር። ሳሚም ቢሆን እንግዲህ ከቤዛ ገንዘብ ስለሚፈልግ ነው እንግዲህ ቤዛ ጋር እንደዚህ የሚከራከረው። በተለይ ያን ሱራፌል የተባለ ሰው ምንም ነገር እኔ እያማረኛ አይደለም ይላታል። ቤዛም በጣም ይቅርታ ሳሚ፣ ለዚህ ሁሉ ነገር እኔ ነኝ ተጠያቂዋ ብላ ትነግረዋለች። እንደውም እኮ ሉሲን ሳሚን አግኝቼ ይቅርታ በጠየቅኩት እያልኩ እየነገርኳት ነበረ። እቅዳችን እኮ ዳር ደርሶ ነበር፣ ግን ምንን ያደርጋል ይላሉ እንግዲህ ሳሚና ይቺ ቲጂ ሁለታቸው አንድ ናቸው። ሳሚም እቅድ ላን ቲጂም እቅድ ከመሀል ላይ እንግዲህ የምትጎዳው እንግዲህ አንድና አንድ እንግዲህ ቤዛ ብቻ ነች። አበላሸሽው ይላታል። ምናልባት እኮ ይሄ እኮ የእቅዳቸው አንድ አካል ሊሆን ይችላል ይላታል። ራፌል አውቆ ቢሆንስ ቤቱን በስምሽ ላዙርልሽ እያለ እየዋሸሽ እንደሆነስ በምን ታውቂያለሽ ይላል። ሀሳብና እቅድ ቢሆንስ ቤዛ ሲላት እንግዲህ እሷም ቆይ ስለማን ነው እያወራህ ያለው ትለዋለች። ሳሚ አሁን ማሰብ ያለበት እንግዲህ ለእህቱ ነበር። እህቱን እንዴት ገንዘብ አግኝቼ እንዴት ላሳክማት ብሎ ማለት ሲገባው የሚያስበው እንግዲህ ለቤዛ ነው። ምክንያቱም ከቤዛ ጥቅም ስለሚፈልግ። ቲጂ ወደ አንቺ ቤት ተመልሳ ገብታለች ይላታል። ቤዛም ማታ ዱርዬዎች ደብድበው ደፍረዋት ስለነበረ ነው ወደ እኔ ቤት ተመልሳ የመጣችው ትለዋለች። ሳሚም ይስቅና እባክሽ በቃሽ በቃሽ ቤዛ እኔ አንቺ ይህን ሁሉ አመት ተቀምጠሽ ያላወቅሻት እኔ እንኳን ትናንትና መጥቼ ምን እንደምትሰራ ሁሉ ነገር አውቃለሁ ይላታል። እንዴት ነው ነገሩ ሲላት እንግዲህ ቤዛም አንተም እንዴ ሱራፌል እየዋሸሽ ነው እንዴ የሚመስልህ ትለዋለች። ቤዛ ሱራፌልስ እየዋሸ ቢሆንስ ይላታል። ሳሚ ከዚህ ላይ ተሳስቷል። ሱራፌል እየዋሸም አይደለም። ሱራፌል ከመጀመሪያው ውሸቷ ነው። ይች ከዚህ ቤት መውጣት አለባት ብሏል ነበረ። ግን እመኝኝ አሁንም ቢሆን ህይወትሽ አደጋ ላይ ነው ያለው ይላታል። እባክሽ ስራዬን ልጨርስ ይላታል። ቤዛም ስራህን እኮ ጨርሰሃል፣ ለዛውም በአመሰግንሃለሁ ትለዋለች። አሁን ነገሮች ተቀይረዋል ሳሚ፣ ለምንድን ነው ግን ሊገባ ያልቻለው ትለዋለች። እንግዲህ የቤዛን ህይወትና የሱራፌልን ህይወት እየበጠበጡ ያሉ ሶስት ሰዎች ናቸው። የመጀመሪያው ዶክተር፣ ከዛ ቲጂ እና ሳሚ ናቸው። እንግዲህ የእነዚህ ልጆች እንግዲህ ህይወት እየበጠበጡ ያሉት። ማንኛውም አሁን እኔ እፈልግሻለሁ ያልኩሽ ያን ዶክተር ከኔ ላይ የሸረበብኝን ሴራ ነው ሲላት፣ ቤዛም የምን ሴራ ነው ብላ ትጠይቀዋለች። ከዛ በኋላ ስልኩን ሰጣትና መጀመሪያ ይህን ድምፅ አዳምጭ ብሎ ይሰጣታል። እንግዲህ የዶክተሩን እንግዲህ ያለውን ስትሰማ በጣም ትደነግጣለች። ምክንያቱም ቤዛ እንግዲህ አንድና አንድ ሱራፌልን እንድትፈችው ፍቺውና ቤቱን በእኔ ስም አድርጊ ብሏት ነበረ። አሁን እንግዲህ የዶክተሩ እንግዲህ ሴራ እንግዲህ ቤዛ የገባት ይመስለኛል። እኔ ይህንን አላምንም። ዶክተሩ ነበረ ሱራፌልን ሊያስገድለው የነበረው ቅንጅርት ነው ወይ የወጋው ብላ ሳሚን ትጠይቀዋለች። ከዛ ሳሚ እንግዲህ ነገሩ ግራ የሚያጋባ ነው። በዛ ሰዓት እንግዲህ በእርግጥ ወንድሜን አዞን ነበረ፣ ነገር ግን የዶክተሩ ሴራ ነው፣ እሱ አልወጋውም፣ ሱራፌልን እንደወጋው ያደረገው ሌላ ሰው ነው ብሎ እንግዲህ ለቤዛ ይነግራል።
ከዛ በኋላ እንግዲህ ሳሚ እንግዲህ ዶክተሩ ቤዛ ምን እንደሚያደርጋት ይህ ሁሉ ሴራ የዶክተር ሮቤል እንደሆነ ከነገራ በኋላ ቤዛ አሁንስ ማበዴ ነው ትላለች። ቤዛ እንግዲህ ዶክተሩ የቀረባት እንግዲህ ምክንያቱም የቤዛ ቤተሰቦች እና የዶክተር ቤተሰቦች አንድ አንድ ነጋዴ አብረው ይሰሩ ነበር። ስለዚህ ዶክተሩ እንግዲህ ቤዛን እንግዲህ የቀረባት እንግዲህ ለመበቀል ነበር። እንዲሁም ከሱራፌል ጋር አፋቶ የቤዛን እንግዲህ ቤትም ሆነ ማንኛውንም ንብረት እንግዲህ በራሱ ስም ሊያደርግ ነበር እየፈለገው። እኔ አሁንስ ማንን እንደማመን አላቅም ሱራፌል ስትለው ሳሚ ስትለው ሳሚም እስኪ በዛ ምሽት እንግዲህ ሱራፌል ሲወጋ ምንና ምን ነበረ እስኪ አስታውሽ ብሎ ይጠይቃል። እንጅርት እየዋሸብት ቢሆን ስትለው ሱራፌልም ይሄ ሳሚም አይ በቃ እንጅርት በምን ታምር እኔ ሊዋሸኝ አይችልም እሱ አልዋሸ የሚል። ቤዛም በንዴት ይቅርታ ሳሚ ባሌን እንደዚህ ልትለው አትችም ስትለው እንግዲህ ሳሚን ቤዛ አንቺ በጣም የዋህ ልጅ ነሽ ይላታል። ለማንኛውም ከአንተ ጋር ያለውን ጨርሻለሁ ትለዋለች ቤዛ። ሌላም የምነግርህ ነገር አለ እማማዬን ሱራፌል አልገጨኋትም እኔ ብሎኛል ትለዋለች። ሁሉንም ነገር ያደረግኩት ለአንቺ ስል ነው ብሎኛል ትለዋለች። በኋላ ኃላፊነት የለብኝም እያለ ነው፣ እኔ ግን የቻልኩትን ያህል አደርጋለሁ ትለዋለች ለሳሚ ቤዛ። እና ታዲያ ይህን ስለተናገረ አመንሽው? ነገሩ እኔ ገንዘቡን ሳይሆን እኔ ህይወቱን ነበር የምፈልገው፣ እኔ ራሴ ነበር የምገለው ይላታል። ሱራፌልም እንግዲህ ቲጂን ከዚህ ቤት ለእኔ አስበሽ ሳይሆን ከዚህ ቤት ለመቀመጥ ፈልገሽ ነው እንደዚህ የምታደርጊው እንጂ ለእኔ እኮ አስበሽ አይደለም ይላል። እንደውም ተሽሎሻን አይደለ ቤቴን ለቀሽ ውጭልኝ ሲላት እንግዲህ ቲጂም አሁን አንተ ታምነኛለህ ነው የምትለው አይደል ትለዋለች። ያ ሁሉ አድርግሃት እንግዲህ የምታምንህ ነው ወይ የምትመስል ትለዋለች። እንግዲህ ሱራፌል ይችን ቲጂ የምትባል እንግዲህ ከዚህ ቤት ቢያስወጣት በጣም ደስ ይለናል። ቤዛ ሱራፌልን ከልቧ ይቅርታ አድርገዋለች፣ ይቅርታ አድርገለታለች። እሱም ቤዛን እንግዲህ ባደረገው ነገር ተጸጽቶ ይቅርታ አድርጎላታል። ነገር ግን አንዳንድ መጥፎ ጓደኛ እንግዲህ ስለ ቤዛ መጥፎ ነገር እንግዲህ እየነገረችው እንግዲህ ልጁን ልታደነዝዘው ነው። ቲጂ እንግዲህ የማታፍር አሁንም ድረስ ታፈቅረኛለህ አይደል ስትለው እንግዲህ ሱራፌልን አታፍሪም እንዴ ሁለተኛ ብሎ እንግዲህ ቴጂን እንግዲህ ገፍትሮ ይጥላታል። ደግ አደረጋት። ምክንያቱም እንግዲህ ቴጂ እንግዲህ የቤዛ ጓደኛ ናት። እንዴት ነው አንድ ሰው የገዛ የጓደኛውን ባል ሊቀማ የሚችለው? የጓደኛዋን መጥፎ ነገር እየተናገረች የእሷ የሆነውን ለእሷ የምታደርገው ምን አይነት ተንኮለኛ ብትሆን ነው? ሱራፌልና ዶክተር እንግዲህ ዶክተር ሮቤል ይገናኛሉ። ሱራፌልም አንተን አይደለ ያችን ሸይጣን ወደ ቤት የላካ ሲለው፣ ዶክተሩም እንግዲህ ያንተ ቤት እኮ ሲጀመር ያንተ ቤት እኮ አይደለም ይለው። ሱራፌልም ቆይ አልገባኝም፣ ምን አይነት ጨዋታ ለመጫወት እያሰብክ ነው ይለዋል። ትሰማኛለህ፣ ቤዛን እንዳፈቀርክ ስሰማ በጣም ነው የተናደርኩበት። ቤዛን ልታፈቅራት አትችልም ይለዋል። እንግዲህ አንዳንድ ጊዜ ምቀኛዬን አፉን ለምለም ያድርግ አፉን ለምለም አድርግልኝ የሚባለው እውነት ነው። እንግዲህ የቤዛ ጥላቶች በጣም ብዙ ናቸው። የቤዛና የሱራፌል ጥላቶች እንግዲህ በጣም ብዙ ናቸው። የገዛ ጓደኛዋ አለች፣ እንዲሁም ደግሞ አብሮ አደጓ ይሄ ሮቤል የሚባለው አለ። ሌላው ደግሞ ሳሚም አለ እንግዲህ። ስለዚህ እንግዲህ ቤዛና ሱራፌል እንግዲህ አብረው እንደሆኑም የማይፈልጉ በጣም ምቀኛ ሰዎች አሉ። በመድኃኔዓለም ሱራፌልም እንግዲህ ሳቀበትና በቃ ሁሉም ሰው እንዳንተ ክፉ ሰው ነው የሚመስልህ አይደል ይለዋል። ዶክተር ተብዬው እንግዲህ ሱራፌልን አንገቱን ያንቅና እውነቴን ነው ምልክ በህይወቴ እንዳንተ የታገስኩት ሰው የለም ይለዋል። ሱራፌልም ግደልኛ፣ ልክ ያኔ የዛ ጊዜ ልትገለኝ እንደሞከርከው ለምን ታዲያ አትገለኝም?
የኔ እናንተ ጸብ ችግር የለውም ይቆያል ይቆይ። ስለዚህ እኔ እናንተ የጋራ ጥላት አለ፣ እሱም ሳሚ ነው ይለዋል። እንግዲህ ይሄ ዶክተር ሮቤል የተባለ በጣም የተረገመ ነው። ምክንያቱም ሮቤልን እና ይሄ ሳሚንና ሱራፌልን አሁንም ደግሞ ሊያጣላቸው ነው። ባለፈው እንግዲህ ለሮቤልም እንግዲህ ጥላታችን ሱራፌል ነው ብሎን ነበር። አሁንም እንግዲህ ለዛ ነው፣ ለዚህ ደግሞ ሌላ ነገር ይለዋል። እንግዲህ አንዳንድ አስመሳይ ሰዎችን ከአስመሳይ ሰዎች ደግሞ ፈጣሪ አምላክ ይጠብቀን። ከአሲድ ከምቀኛ አሲድ ምቀኛዎቻችንን ደግሞ አፋቸውን ለምለም ያድርግልን ይባላል እንግዲህ በሀገራችን እንግዲህ። እና እንግዲህ ስለነበረን ቆይታ አመሰግናለሁ። ሀገራችንንም ኢትዮጵያ ሰላም ያደርግልን። እኛም ደግሞ ፈጣሪ አምላክ በያለንበት ይጠብቀን ይጠብቃችሁ። እንግዲህ like፣ subscribe በማድረግ ደግሞ አበረታቱኝ። አመሰግናለሁ።